ማን ብዬ ባስተዋውቅሽ ደስ ይልሻል አይነት ነገር አለኝ ማለት ነው። ከዛ እኔም መተንተን ጀመርኩኝ። ምናልባት እህቴ ብልሃት ይሆናል ወይ ጓደኛዬ ወይንስ ፍቅረኛዬ ወይንስ የወደፊት የትዳር ስል even ቃሉን አላስጨረሰኝም ማለት ነው። ትስማሚያለሽ አለኝ፣ ቃሉ ከኔ እንዲወጣ አድርጎ ማለት ነው።
የመጀመሪያውን የፍቅር ጥያቄ የጠየቀችው እሷ ነች።
እንደውም እኔ ጠዋት ለመውጣት ምንቅርቅር አድርጌው ነው የምወጣው። ማበጠሪያው እዛ ወዲያ ነው፣ የሆነ ነገሩ እዛ ነው ምናምን፣ ተይ ማማ ብሎ የሚያነሳሳው እንኳን እሱ ነው።
አንዳንድ አላስፈላጊም እርምጃዎችን ወስጄ የነበረውን ለመናገር በራሴ ላይ።
እኔ ሌላኛዋን እርምጃ ካልተራመድኩኝ፣ እኔ ሌላ ህይወት ውስጥ ካልገባሁኝ እዮባ መቼም ቢሆን ሌላ ህይወት ውስጥ አይገባም የሚል እምነት ነበር።
እሷ ማትቀና ትቀኛለሽ?
አልቀናም። አንተስ?
እኔም እንግዲህ ትናገር እንግዲህ እባክሽ። Okay፣ እዮብ ፈንታው እባላለሁ። እንግዲህ ብዙዎቻችሁ እንደምታውቁን ተስፋ እናደርጋለን። እንግዲህ
እሺ፣ እኔም ዮርዳኖስ መላኩ እባላለሁ።
በጓደኝነት ወደ 10 ዓመት መሀል ላይ የተወሰኑ፣ ከዚህ በፊት እንደገለጽ በሌሎች ሚዲያዎች እንደገለጽ ነው፣ መሀል ላይ የተወሰኑ መቆራረጦች ቢኖሩም በአጠቃላይ ግን ወደ 10 ዓመት አካባቢ በጓደኝነት አሳልፈናል። ወደ ትዳር ከገባን ግን ገና 2 ዓመታችን ነው ማለት ነው።
ትውውቃችን የጀመረው ያው ወንድሜን ለመጠየቅ በሄድኩበት አጋጣሚ ነው። ክፍለ ሀገር አጅባር የሚባል ቦታ ነበረ ይሰራ የነበረው እና እሱን ለመጠየቅ በሄድኩበት ሰዓት ጓደኞቹን ያስተዋውቀኛል። ብዙ ነበሩ በሰዓቱ የነበሩት እና በዛ አጋጣሚ ከኢዮብ ጋርም የምተዋወቀው አጋጣሚ ተፈጠረ። ነገር ግን በደንብ የማውራቱን አጋጣሚ የፈጠረው ግን አንድ ጓደኛቸው አጋጣሚ ያገባ ነበረ እና ከነበርንበት አጅባር ከሚባለው ቦታ ወደ ተድባበ ማርያም የሚባል ቦታ ነበር፣ አምባ ማርያም ይቅርታ። እና እዛ ቦታ ስለነበረ ወደዛ ቦታ ስንሄድ ባስ ይዘን ነበር የሄድነው። ባስ ውስጥ እኔና ዮባ ጎን ለጎን የመቀመጡን አጋጣሚ ተፈጠረ ማለት ነው። ስለዚህ መንገድ ላይ ስንሄድ ደግሞ የምናወራቸው ነገሮች ይኖራሉ። Specially ደግሞ ያው ወደ ሰርግ ቤት ስለምንሄድ ከሰርግም ከትዳርም ጋር የተያያዙ ነገሮችን እናወራ ነበር እና ያኔ የነበረን conversation፣ ያወራናቸው ነገሮች የሆነ ነገር ውስጤ እንዲፈጥር እንዲቀመጥ ያደረገ የፈጠረ አጋጣሚ ነበር እና የማውራቱን አጋጣሚ የፈጠረው የዛ የሰርጉ ጉዞ ነው ማለት ነው።
አዎ፣ አይ ከዛ በፊት ምናልባት ተመልካቾችም እንትን እንዳይሉ ከዚህ በፊትም በእርግጥ ገልጸነዋል። አምባ ማርያም፣ አጅባር ምናምን ስንል የት ይሆን ነበር የሚለውም ነገር እንዳይኖር በአማራ ክልል ደቡብ ወሎ ዞን ከደሴ 100 ምናምን ኪሎ ሜትር ርቀት ላይ የሚገኙ ቦታዎች ናቸው እና እሱን ለማለት ፈልጌ ነው። ትውውቃችን እንግዲህ እንዳለችው ሆኖ of course ነበረ፣ ስሜቱ ነበረ። ግን ያው በምንወያይባቸው ጊዜያቶች ያው ስለ ህይወት ነበር የምናወራው። አንቺ ስለ ህይወት ምን ታስቢያለሽ? እንዴት ነበር የአንቺ ህይወት መሆን የምትፈልጊው የሚለውን ነገር ማውራት ጀመርን። እንዴት አንተስ እንዴት ነው ወደዚህ አይነት ህይወት ታስባለህ ወይ ምናምን ነገር የሚል ጥያቄ የተነሳ በዛ በዛ አይ እኔ እንኳን ገና የኔ የተወለደች አይመስለኝም፣ እሷን እየጠበቅኩ ነው ምናምን ነገር የሚል ሀሳብ ሰነዘርኩኝ። እንግዲህ እሷ ውስጥ የሆነ የለኮስኩት እሳት ነበረ ብዬ አስባለሁኝ እና ሀሳብ ለሀሳብ ተግባባን። ሀሳባችንን ስንለዋወጥ እኔም የምፈልጋት አይነት ሰው ነች። I think እንግዲህ እሷም የምትመኘው አይነት ሰው ነኝ መሰለኝ፣ እንግዲህ አላውቅም። ስለዚህ ሀሳብ ለሀሳብ ተገናኘን ማለት ነው። So መሻቱ ከዛ ጀመረ ማለት ነው። More በጣም እንትን ያለው ከዛ በፊት የነበረው ብትሆን አይነት ነገር ነበረ። ያኔ ደግሞ በቃ ወደ ውሳኔ መንደርደሪያ ሆነ ማለት ነው።
ያው መጀመሪያ አካባቢ እንደነገርኩሽ እንደ ጓደኛ normal ጓደኝነት ነበር የነበረን ቅርርብ ማለት ነው። እና ግን ያው እኔ ደሴ ነበር የምኖረው። በሄድኩበት አጋጣሚ ነው ከዮባ ጋር የተዋወቅነው። ነገር ግን ከዛ በኋላ አድራሻ ተለዋወጥን። ደሴ በመጣ አጋጣሚ ሳያገኘኝ አይሄድም። በዓልም ይሁን በስራ አጋጣሚ ከመጣ ተገናኝተን እናወራለን እና ማውራት ብዙ ነገሮችሽን እንድትተዋወቂ ያደርግሻል እና more ዮባን ያወቅኩት በመጣሁኝ ቁጥር የኔ ሰው እንዲሆን የመመኘቱ ነገር እኔ ውስጥም የፈጠረው ነገር አለ። እዮባም ደግሞ ውስጡ የፈጠረበት ነገር ነበር እና በጓደኝነት እንኳን normal ጓደኛ ሆነን ወደ ፍቅር ለመቀየር almost ወደ አንድ ዓመት አካባቢ ፈጅቶብናል።
ስሜቱን ለመገላለጽ ሁለታችንም ላይ ያ ስሜት ኖሮ ማለት ነው ለማውጣት ጊዜ ፈጅቶ ነበር። እና more በተዋወቅን ቁጥር የምፈልገው አይነት ሰው ነው። ያው እንደ ሰው የምናስቀምጣቸው ነገሮች ይኖራሉ። በሰዓቱ እንደውም ይዘኝ የነበረው ትንሽ preparatory ተማሪ ነበርኩኝ ያኔ እና ይሄ የእድሜው የምፈልግበት ዓላማ ገና አለመድረሴ ለእንደዚህ አይነት ነገር ገና ነኝ ብሎ ማሰቡ እንዳለ ሆኖ ያው ግን ቢሆን ብዬ ደግሞ ከማስበው ነገር ጋር ደግሞ ዮባ በጣም የዛ ሰው ነበረ። በቃ የልቤ ሰው የምለው አይነት ሰው ነበር እና ፈተና የነበረብኝ እንደውም ይሄ ምንድን ነው ገና ተማሪ መሆኔ እሱ ነገር ነበረ። ከዛ በኋላ ግን እየተዋወቅን ስንሄድ እየተገናኘን በምናወራቸው ነገሮች ብዙ ነገሮቻችን match ያደረጉ ነበር እና እንደውም ብዙ ጊዜ እንደውም ወደኋላ ልመለስ እና የሰርጉ ጉዞ ላይ completely የማግባት እንትኑ አልነበረውም። ማለት ቅድም ብሎታል፣ የኔ ገና አልተፈጠረችም ወይም ደግሞ ለእንደዚህ አይነት ነገር ራሱን close አድርጎ የሚኖር አይነት ሰው ነበር እና ያንን ሰብሮ መግባት አይነት ነገር ነበር እኔ ጋር የነበረው። No አንተ ትችላለህ፣ ለምንድን ነው እንደዚህ አይነት ስነ ልቦና የሚኖርክ? ማግባት አለብህ ምናምን እንደዚህ push የማደርጋቸው ነገሮች ነበሩ እና ያ ከሆነ ደግሞ just የምፈልገው አይነት ሰው ከሆነ ሰባሪዋ እኔ መሆን አለብኝ ወደሚል ነገር፣ እኔ የእሱ ሴት መሆን ለምንድን ነው የማልችለው ወደሚል ነገር እና ያ ነገር እያደገ ወደ ፍቅር ተቀይሮ እንግዲህ ለዚህ በቅተናል ማለት ነው።
አይ Obviously የራሱ እንትን አለው።
ራሱን ችሎ ታሪክ አለው።
ምናልባት ከሰዓት አንጻር እንትን ሊል ይችላል። የመጀመሪያውን የፍቅር ጥያቄ የጠየቀችው እሷ ነች። በሚገርም ሁኔታ እኔ ዙሪያውን ስዞር ስሽኮረመም ማለት ነው። እና ምንድነው ያኔ ከኔ ጋር የሚሞግቱኝ ነገሮች ነበሩ። ብጠይቅ ጠይቄ በተፈጥሮዬ አይሆንም ወይም ደግሞ ገንዘብም ከሆነ የለኝም የሚለኝ ሰው መስማት አልፈልግም። በጣም አገኛለሁ ብዬ የማስበውን ሰው ነው መጀመሪያ በጣም 100% እርግጠኛ ሆኜ የምጠይቀው እና ይሄኛው ደግሞ ከገንዘብም ከምንም ከሁሉም በላይ ነው። ስሜቱ በራሱ አስፈሪ ነው እና ሰው አይ የሚል ነገር negative ነገር ብሰማ ያንን መቋቋም ትንሽ ይከብደኝ ነበር እና በቃ አይሆንም አልፈልግም። በቃ ተፈጥሮዬ ነው እንግዲህ አላቅም፣ ትክክል ይሁን አይሁን አላቅም፣ ግን no አይሆንም፣ የለኝም፣ አልችልም የሚል ነገር መስማት አልፈልግም እና ያችን ፍራቻ እንዲህ ይሽከረከር ነበር ለመጠየቅ። አየች፣ በጣም እንደተጨነኩኝ ገባትና ስሜቱን ያው እሷ አንጸባረቀችው ማለት ነው እና በዚህ በጣም ደስተኛ ነኝ።
Normally እሺ ልመንልህ ጠይቄያለሁ። ሌላውን ግን የራሱ ታሪክ አለ ያልኩሽ እዚህ ጋር ነው እና just ይመጣል። በመጣ ሰዓት የምነግርሽ ነገር አለ ይለኛል፣ አይነግረኝም፣ ይሄዳል። Almost ወደ አንድ አመት አካባቢ የምነግርሽ ነገር አለ ብሎ የሚሄደው ነገር አለ እና ሴት ስንሆን ደግሞ አይተን አንብበን የምንረዳው እንደ ሴትነት የምንረዳው ነገር አለ እና ያን ነገር ተረድቼዋለሁ። በዛ ጊዜ ውስጥ ደግሞ ራሴን እችላለሁ ወይ፣ ዮባ የኔ ባል መሆን ይችላል ወይ፣ እኔስ ለሱ የምገባ አይነት ሴት ነኝ ወይ የሚለውን ነገር ከራሴ ጋር ብዙ አውጥቻለሁ፣ አውርጃለሁኝ፣ ራሴን አዘጋጅቻለሁ በእነዛ ጊዜያቶች እና እንደለመደው የመጨረሻ የፋሲካ በዓል ነው አስታውሳለሁ፣ መጋቢት 26 eve ላይ ተገናኘን ለበዓል መጥቶ እና እንደለመደው next ስመጣ የምነግርሽ ነገር አለ ብሎኝ እንዲሄድ አልፈለግኩም እና የሆይ next ስመጣ የምነግርሽ ነገር አለ ትለኛለህ፣ ምንድን ነው እስኪ ዛሬ ልስማው ንገረኝ አልኩትኝ ማለት ነው። እና ላብ በላብ ሆነ፣ ማውራት አልቻለም። ወደ ላይ ያያል፣ ወደ ታች ይመለከታል። ላብ ዝፍቅ አለ። በጣም stress ሲሆን ሳየው በቃ ችግር የለውም ነገ ተዘጋጅና ነገ እናወራበታለን አልኩትኝ ማለት ነው። እና የበዓል ዕለት ቀጠሮ ነበረን። ስለዚህ እዛ ቀጠሮ ላይ ስንገናኝ አነሳሁለት። በአጋጣሚ እሱ የተጠቀመው እንደውም ምንድን ነው የሆነች ፎቶ ነበረች፣ 3 በ4 የሆነች ፎቶ ከፎቶ ቤት ስወጣ አግኝቶኝ የተቀበለኝ ፎቶ ነበረች እና ያችን ፎቶ እናቱ እንዳየቻት ነገረኝ ማለት ነው። እና በሰዓቱ ማናት አልካት፣ ፎቶን ስታይ ማናት አልካት ስለው ማን ብዬ ባስተዋውቅሽ ደስ ይልሻል አይነት ነገር አለኝ ማለት ነው። ከዛ እኔም መተንተን ጀመርኩኝ። ምናልባት እህቴ ብልሃት ይሆናል ወይ ጓደኛዬ ወይንስ ፍቅረኛዬ ወይንስ የወደፊት የትዳር ስል even ቃሉን አላስጨረሰኝም ማለት ነው። ትስማሚያለሽ አለኝ፣ ቃሉ ከኔ እንዲወጣ አድርጎ ማለት ነው። እኔ ደግሞ እንደነገርኩሽ በብዙ ነገር ራሴን አዘጋጅቸው ነበረ እና አዎ እስማማለሁ ስለው የነበረው ስሜት እንዲህ በቃላት የሚገለጽ አልነበረ። በጣም ደስ የሚል ጊዜ ነበር ያ ጊዜ እና በዛ መልኩ ነው።
አዎ እንትኗ ይቺ እንደምትመለከቱት ያው disable መሆን ማነቆ ነች እና አንዳንድ ጊዜ በ confidence ነገሮችን እንዳትጠይቂ ያደርግሻል። ያኔ ደግሞ ያን ያክል ብስለቱም የለኝም፣ በትንሹ የምከፋ አይነት ነገር ነበርኩኝና አሁን ላይ ግን why እላለሁኝ፣ ወደኋላ መለስ ብዬ መጠየቅ እጠይቃለሁ ራሴን እና ለምን ነበር ያኔ እንደዚህ ያልሆንኩት? አሁን የነበረኝ ጥንካሬ ያኔ ለምንድን ነው የሌለኝ አይነት ነገር ነበርና ይችን ምክንያት አድርጋ ነው ትለኛለች፣ ወይም ደግሞ ከሌሎች ጋር ሰዎች ጋር አነጻጽራ እኔን ጥያቄ ላትቀበል ትችላለች የሚል ስጋት ስለነበረኝ ይሄ ነው ትልቁ ማነቆ የነበረው። እና በቃ ልጠይቃት አልጠይቃት ነው ብባልስ ምን አይነት የህሊና ዝግጁነት ሊኖረኝ ይገባል የሚል ሙግት በጣም በውስጤ ስለነበረ ቢቻል ከእሷ እንዲመጣ ስሜቴን ዝም ብዬ መጨነቄን ተረድታ ከእሷ የሆነ ነገር እንዲመጣ እጠብቅ ነበር እውነት ለመናገር። እና እንዳልኩትም ወደዛ ነገር የመግፋቱ ነገር ነበር። እኔ ጨነቄን መጠበቤን አይታ ከሸክም አቀለለችልኝ። በጣም ነበር ደስ ያለኝ እውነት ለመናገር። በቃ ያቺ ፎቶዋ ረድታናለች እንዳለችውም በቃ እኔ mother ጋር ሄጄ ፎቶዋን አሳሳያት። በዚህ አጋጣሚ ያው mother ን ሁሌም አመሰግናታለሁ። አሁን በድጋሜ ፎቶዋን ሳሳያት እንዴት ማሚቺ ልጅ እስኪ እያት ምናምን ብዬ አሳየዋት። ቆንጆ ነች አልኳት። አዎ ቆንጆ ነች፣ ግን ከውበቷ አንተ ምን አለህ ምናምን ነገር አለችኝ። እንዴት ማለት ምናምን ነገር አልኳት። ከዛ አይ ለአንተ የምትጨነቅ የምታስብ ነገን አሻግራ የምትመለከት ትሆን እንጂ መልክ እኮ ያን ያክል ትርጉም የለውም አለችኝ። በዚህ ብርታት እንግዲህ ያው ሞራል ሆነችኝ ማለት ነው እናቴ። ፎቶዋ ትልቅ ብርታት ሆናናለች ልልሽ ፈልጌ ነው።
እውነት ነው። ያው እንዳልኩሽ አንድ ዓመት ያህል ራሴን በብዙ ነገሮች ሳዘጋጅ ከነዚህም አንጻር ራሴን እያዘጋጀው ነው የቆየሁት የነበረው። እና ያው ብዙ ጊዜ ይሄ ወደ ቤተክርስቲያን ቀረብ ማለት ብዙ ነገሮችን understand እንድታደርጊ ያደርግሻል። እና በሰዓቱ እኔ ያው ቤተክርስቲያን ውስጥ አገለግል ነበረ በሰንበት ትምህርት ቤት እና ለእኔ ውጫዊ ነገር ጉዳይ አልነበረም በሰዓቱ ማለት ነው። Still ነው ጉዳይም አይደለም፣ ቦታም ሰጥቼውም አላውቅም። ርዕስ ሆኖንም ለእኔና ለኢዮባ ሆኖም አያውቅም። ይሄንን ነገር ያገኘሁትኝ ያው ወደ ቤተክርስቲያን ጠጋ ማለቱ እንደዚህ አይነት ስነ ልቦና እንዲኖረኝ አድርጎኛል ብዬ አስባለሁ። ከምንም በላይ እኔ እንደውም disable ከመሆኑ በላይ ለእኔ ትልቅ ማነቆ የነበረው በሰዓቱ እንዳልኩሽ ቤተክርስቲያን አካባቢም ስለነበርኩኝ ገና ወደ ዩኒቨርሲቲ መግባት አለ። ከዛ በኋላ ወጥቶ ስራ ከጀመርን በኋላ ከዛ በኋላ ነው ትዳርን የምናስበው ብዙዎቻችን እና ረጅም ጊዜ ሊሆን ነው። ስለዚህ በዛ ጊዜያቶች ውስጥ ኢዮባ የእውነት ይጠብቀኛል ወይ፣ በብዙ ነገር ማለት ነው ይታገሰኛል ወይ የሚለው ነገር ነበረ ውስጥ የነበረው። እና እንዳልኩሽ የተገናኘን ባወራንባቸው ጊዜያቶች ደግሞ እንደዛ አይነት ሰው እንደሆነ በደንብ እርግጠኛ ሆኛለሁ በሱ ማለት ነው። ስለዚህ በደንብ እንድማር የሚደግፈኝ፣ አላማዬ እንዲሳካ ከጎኔ የሆነና እስከ መጨረሻው ድረስ ደግሞ አብሮኝ even ብዙ ነገሮችን የሚያግዝ አይነት ወንድ ከሆነ why ለእኔ እንደውም ብርታት ነው፣ ጥንካሬ ነው። እንደውም ብዙ ጊዜ ይባላል ዩኒቨርሲቲ ውስጥ ስንገባ ብዙ የሚያሳስቱ ነገሮች አሉ እና ቀድመን engage አድርጌ ወደዛ ነገር መግባቴ ከብዙ ከመሰናክሎች እኔ እንደውም positive ነገሩ ነው በሰዓቱ ይታየኝ እና ያ ያ ነገር መሆን ይችላል። ስለዚህ የሚመጣብኝን ተጽዕኖ ደግሞ አብረን ሆነን፣ የሚገርምሽ ነገር እኔና ዮባ ተገናኝተን ሻይ ቡና ብለን እንዲች ዝም ብላ የምትባክን ጊዜ የለችም። ቁም ነገር አውርተን እያንዳንዷን ደቂቃ እኔ ለሌሎች ምሳሌ ይሆናል ብዬ ስለማስብ ነው። ጓደኛ ሆነን በነበርንበት ሰዓት ሊመጣ የሚችለውን ፈተና ቀድመን እናወራበት ነበረ። ከጓደኞቼ ጋር የሚመጣ ፈተና፣ ከጓደኞች፣ ከቤተሰብ የሚመጣ፣ ከአካባቢ የሚመጣውን ፈተና እንዴት ነው ማለፍ የምንችለው ብለን ቁጭ ብለን መጀመሪያ discuss እናደርግበት ነበረ። እንዳልሽው ማህበረሰባችን ትንሽ አስቸጋሪ ነው። ቤተሰቦቻችን ደግሞ ከዛ ማህበረሰብ ነው የወጡት። ስለዚህ ለእኔ ትልቁ ፈተና የነበረው family ጋር የነበረው ፈተና ነው። ያንን እንዴት እናልፈዋለን የሚለውን ቀድመን እናወራበት ነበረ። ግን አንዳንዴ አውርተንበት በዚህ መልኩ እናልፈዋለን የምንለው እና ቦታው ላይ ሲሆን ደግሞ reality ው የማይገናኝልሽ ነገር ሲሆን ፈተናዎች ከአቅም በላይ የሆኑና ብዙ ነገር ውስጥ የገባንበት አጋጣሚ ነበረ። እስከ break እስከ ማድረግ የደረስንበት አጋጣሚ ነበረ። በዛ ደረጃ ተዘጋጅተን ማለት ነው። ምን ልልሽ ነው፣ ፈተናው አለ።
እንድጠነክር የረዳኝ እግዚአብሔር ነው ብዬ አስባለሁ። ያንን ጊዜ እንዳልፈው እግዚአብሔር ነው የረዳኝ። ምክንያቱም ጥሩ ስነ ልቦና እግዚአብሔር ስለሰጠኝ ማለት ነው ያንን ነገር የምቀበልበት እና እኔ ለእኔ ቦታ ሰጥቼውም ጉዳይም ሆኖ የሚያውቅ ነገር አይደለም፣ እሱም ያውቃል። Just በምን ምክንያት ይሄ ነገር ተፈጠረ እንኳን ብለን አንድ ቀን አውርተን አናውቅም still ማለት ነው። ብዙ ዓመት ሆኖታል። ግን በምን ተፈጠረ፣ እንዴት ተፈጠረ፣ ምን ተሞከረ ጭራሽ ብለን አንስተንም አናውቅም። ምክንያቱም ለእኔ ይሄ ርዕሱ ነው አያውቅም። ሁላችንም ብንሆን ዛሬ ላይ ቆመን መሄዳችን አይደለም ማሰብ ያለብን። ከዚህ ከስቱዲዮ ስወጣ ከሰከንዶች በኋላ ምን እንደመሆን አላውቅም። እኔ ጋር ስላለው ነገር እኔ እርግጠኛ አይደለሁም። ሁሉ ነገር ፈጣሪ ነው። ያንን ነው የማምነው። በእንቅፋት ላጣው እችላለሁ። ሁሌ እለዋለሁኝ እዮባን፣ ይህን ነገር ያጣኸው እግዚአብሔር save ሊያደርግ ሊጠብቅ የፈለገው ነገር ስላለ ነው እላለሁኝ። እግዚአብሔር ከሆነ ነገር ሊጠብቀን ሲፈልግ ቀድሞ ያንን ነገር ይነሳናል። ምናልባት ሩጠን የምናጠፋበት፣ ምናልባት እግዚአብሔር የምናስቀይምበት ሊሆን ይችላል። ያን ነገር ውስጤ እንደዛ ነበር የነበረኝ መረዳት ማለት ነው። እና እንደዚህ አይነት መረዳት ውስጥ መግባቴ ይህን ነገር accept አድርጎ ተቀብሎ ከየዋ ጋር ለመኖር ምንም የከበደኝ ነገር የለም። ያ ነገር ደግሞ ፈተናዎችን እንዳልፍ እንግዲህ እግዚአብሔር ረድቶኛል ብዬ አስባለሁ። ያው እንደነገርንሽ ትልቁ ፈተና የነበረው ከቤተሰብ ነበረ። በእርግጥ ቤተሰብ ከማህበረሰብ ነው የወጣው። ቅድም እንዳልኩት ማህበረሰባችን ደግሞ ያለው መረዳት የምናውቀው ነው። ስለዚህ ትንሽ ጠንከር ያለ ነገር ነበረ በቤተሰብ በኩል የመጣብኝ የነበረው እና የሚያስቀምጧቸው ነገሮች ስለነበሩ እንደ ቤተሰብ እንደ እናት ያው ብዙ ጊዜ ለልጆቻቸው ጥሩ ህይወት ከመመኘት ከብዙ ነገር ትንሽ ቻሌንጁ ከበድ ይል ነበረ።
ዶክተር ማግባት ያለብሽ አልተባልሽ? ዶክተር ማግባት አለብሽ። አጥር ምንድን ነው?
ይሄ ብዙዎቻችን ጋር
አጥር ምንድን የሚባለው አለ? የብረት አጥር።
አዎ፣ ግን normally እንደዛ መባል ብቻ ሳይሆን ከዛ የዘለለ ነው። ትንሽ ጠንከር ያለ ነበር የነበረው ፈተና። አሁን ለሚዲያ ያው ሚዲያ ላይ ባይወጣ ደስ ይለኛል፣ ግን ትንሽ
አይ ያ ልክ ነሽ። ለመጀመሪያ ፍቅር ጥያቄም ለመጠየቅ ከብዶኝ የነበረው የሆነ ወቅት ቢቋረጥ ወይም ደግሞ በሰዓቱም ስጠይቅ አንድ ቅድም እንዳልኩሽ no የሚል መልስ ቢመጣ የሚል ነበረ። No ከመጣ በኋላ እሺ ከተባባልንና ደግሞ መንገድ ከጀመርን በኋላ ደግሞ የሆነ ሰዓት ሊቆም እንደሚችል ዝም ብዬ ውስጤ ይሞግተኛል። እና because የሰው ልጅ ነች፣ ግፊቱ በጣም ሲበዛ አንዳንድ ጊዜ ትሰንፊያለሽ። አንዳንዴ እና ግፊቱ ከየት እንደሚመጣ ደግሞ አታውቂውም። ደግሞ የተለያየ አማራጭ ሊቀርብልሽ ይችላል እና ያ ሁላ እውነት ለመናገር ቀርቦ ነበረ በሷ side የተሻለ ከኔ በተሻለ በኢኮኖሚ ደረጃም እንደው በተለያዩ ነገሮች angle ለመቅረብ ሞክሮ ነበር እና ያኔ ቢቀርብ ምናልባት ሰውነት ስንፍና ሊኖር ይችላል፣ መሸነፍ ሊኖር ይችላል እና ያኔ እንዴት ነው ዝግጁ መሆን ያለብኝ የሚለውን ነገር ራሴ ጋር በጣም ስሟገት ነበር። እውነት ለመናገር ከእሷ ጋር በእርግጥ ቅድም እንዳልኩሽ አውርተንባቸዋል፣ ተነጋግረንባቸዋል። ጥንካሬዋ ነው የሚጎላው። እኔ ግን ውስጤ ዝም ብሎ የሆነ ነገር ቢከሰት ራሴን እንዴት ማጠንከር እንዳለብኝ አስብ ነበር። ግን የምናስበውና የምንኖረው በጣም የተለያየ ነገር ነው እና በጣም ተቸግሬ ነበር ለመቀበል፣ በጣም ተጎድቼ ነበር። እውነት ለመናገር አንዳንድ ጊዜ ራስሽን የምጠይበት ሁኔታ ይፈጠራል እና እስከዛ ደረጃ ድረስ ደርሼ ነበር እና ዋይ እኔ የተለየው ፍጥረት ነኝ እንዴ? እንዴት ነው እንደዚህ አይነት ነገር ፈተናዎች የሚበዙ በዚህ ልክ የሚበዛው ነው የሚለው ነገር በጣም አስጨንቆኝ ነበር። አንዳንድ አላስፈላጊ እርምጃዎችን ወስጄ ነበር እውነት ለመናገር በራሴ ላይ። ያው በዚህ እንለፈውና ዞሮ ዞሮ ራስንም በቃ እስከ መጥላት ድረስ ማለት ነው እና አይነት ውሳኔዎችን ለመወሰን ተገድጄ ነበረ። በሰዓቱ የነበረ ስሜት የዚህን ያክል እንድሰበር አድርጎኝ ነበር እና ያን ያክል ሁላ እንኳን አውርተን በራሴ ጠንካራ ነኝ ብዬ ጥንካሬ ነገሮችን የሚያጠነክሩኝ ነገሮች አስቤ አውርጄ አውጥቼ ሁላ ግን ሁኔታው ሲፈጠር ደግሞ የሚሆነው ነገር ፍጹም የተለያየ ነገር ነው እና
የሰማሁትኝ በጣም ማለት በጣም ጊዜ ከወሰደ በኋላ፣ በጣም ከረጅም ጊዜ በኋላ ነው። በአጋጣሚ ከጓደኛዬ ጋር ተገናኝተው ነበረ፣ የማውራት አጋጣሚ ተፈጥሮ ነበር እና ያው ነገሩን ቀስ አድርጋ ዋስታ ምናምን ነው እንደዚህም እኮ አይነት እርምጃ ውስጥ ገብቶ ነበር አይነት ነገር ስትለኝ በቃ ማለት እዚህ የሆነ ነገር አተርፋለሁ ስል እዚህ ደግሞ የሆነ ነገር አጥቼ ነበር የሚለው ነገር ውስጥ ገብቻለሁ። ምክንያቱም ምንድነው የዋን በስነ ልቦና በጣም ነበር በሰዓቱ ወደ እንደዚህ አይነት ነገር እንዲገባ push ያደረግኩት እኔ ነኝ። ስነ ልቦናውን ያነጽኩት እኔ ነኝ። ያን እሱን ነገር ራስሽ ማፍረስ በጣም ከባድ ነው። እዮባዬ ትችላለህ፣ አንተ መልካም ሰው ነህ፣ ጥሩ ህይወት ይገባሃል፣ ይሄ ነገር ለበጎ ነው፣ ወደ ውስጥ አታስገባው፣ በቃ እግዚአብሔር ምክንያት ስላለው ነው፣ ሁሌ ይሄንን ነው የምለው። እና ያ ነገር ደግሞ ለሁለታችን ምክንያት ሆኖ ሲያለያየን ያንን የገነባሁትን ነገር አጥቼ ደግሞ እሱ እዛ ደረጃ ድረስ ሲሄድ ከባድ ነው በጣም፣ ለመስማትም ትንሽ ይከብድ ነበር። እና ብቻ እግዚአብሔር ይመስገን ሁሉም ለበጎ ነው፣ ሁሉም ለመልካም ነው። እንኳን እዛ ደረጃ ድረስ እንኳንም ተፈተንን እንላለን። ዛሬ ላይ ቁጭ ብለን ስናየው እንኳንም ተፈተንን። ፈተና ብዙ ጊዜ ከትዳር በፊት ሲሆን መልካም ነው። እግዚአብሔር ይመስገን ፈተናችንን ጨርሰናል ነው ብዙ ጊዜ የምንለው። እኔና ኢዮባ ማለት በጣም ነው የተፈተነው ከምልሽ በላይ እስከ ህይወት ውሳኔ እንደዛ እስከ መወሰን ድረስ። እና ዛሬ ላይ ምን እላለሁኝ፣ ህይወት ውስጥ ስትኖሪ፣ ትዳር ውስጥ ስትኖሪ ሌላ ህይወት ነው። እዮባ በጣም ክፍተቱን አያሳየኝም፣ እንደዚህ መሆኑን እንድረዳ አያደርገኝም። ምክንያቱም ቤት ውስጥ ያለው activity ማንም ወንድ ከሚያደርገው በላይ ነው። በጣም ነው የሚያግዘው፣ በጣም ነው baby ን አሁን take care የሚያደርግበት መንገድ በጣም ያስደንቅሻል። በቃ ቤት ውስጥ ያለውን ነገር ነው እረሳዋለሁ። እኔ እንደውም ብዙ ጊዜ መንገድ ላይ ባባን ይዘኸውና እንደዚህ አድርግ፣ ብዙ አጋጣሚዎች ይፈጠራሉ። በጣም ከመርሳት የተነሳ እና ያን ክፍተቱን እንዳላይ አድርጎኛል በብዙ ነገር ማለት ነው። እና ግን ይቺ ፈተና ባትኖር ኖሮ ግን ብዬ ሳስብ ማድረግ በማይችለው ነገር ለምንድን ነው ይሄን ህይወት የመረጥኩት? የመጀመሪያዬም ስለሆነ እዮባ የመጀመሪያዬ ነው፣ ሌላ ሰው አላውቅም ከሱ በፊት። እና እንደዚህ አይነት ነገር ቢፈጠር እንዴ why ለምንድን የተሻለ ነገር መምረጥ ስችል፣ የተሻለ ሰው ጋር መኖር ስችል የምላቸው አጋጣሚዎች የሚፈጠርበት probability ይኖር ይሆን ይችል ነበረ። ዛሬ ላይ ግን እነዚህ 4 ዓመቶች ለእኔ እግዚአብሔር በብቻዬ ለብቻ ያደርገው ብዙ ነገሮችን አስተምሮኝ፣ እዮባንም በብዙ ነገር አስተምሮት ብዙ ተምረን ድጋሚ ስንገናኝ ውብ የሆነ ህይወት እግዚአብሔር ሰጥቶናል ብዬ አስባለሁኝ። እና እንኳንም ተፈተንን የምንለውን ህይወት ዛሬ ላይ እየኖርን ነው። እግዚአብሔር ይመስገን።
እሱ ደስ በሚል አጋጣሚ ነው። እስኪ እሷ ትናገር።
በነገራችን ላይ 4 ዓመት ተለያየን እንጂ አጋጣሚዎች አናሳልፍም ነበረ። እዮባዬ move አድርጎ ነበር ወደ አዲስ አበባ። እኔ ዩኒቨርሲቲ ያለሁኝ አዲስ አበባ ነበር የሚኖረው እና graduate ም ካደረግኩ በኋላ አዲስ አበባ የመምጣት አጋጣሚ ባገኘሁባት አጋጣሚ ተገናኝተን አውርተን ነው የምንለያየው። ግን ያው ተገናኝተን ስንለያይ ያው ታመን ነው የምንለያየው ሁለታችንም ማለት ነው። ግን ስለሚያቅተን ለመገናኘት እንሞክራለን። ይሄ ተገናኝቶ በጣም በረጅም ጊዜም ቢሆን የመገናኘቱ ነገር ነበር። እና በዛ 4 ዓመት ውስጥ እኔ ያሳለፍኳቸው ብዙ ውጣ ውረዶች አሉ በህይወት። Normally እኔ በእኔና በኢዮብ relationship የሆነ ተስፋ ቁርጥ የምታደርጊው ነገር የለም። በቃ እግዚአብሔር ለምንድን ነው እንደዚህ በዚህ ደረጃ እንድቀርበው ያደረገኝ? ከዛ ደግሞ ይሄ ነገር መቋቋም ማልችል ከሆነ ለምን ወደሚል ነገር። እና የቤተሰብ ጫና normally እኔና ኢዮባ ተለያየን ተብሎ አይቆምም። ሴት ስትሆኚ ወደ ስራ ከሄድሽ በኋላ፣ ስራ ከጀመርሽ በኋላ ደግሞ ለምንድን ነው የማታገቢው? ቤተሰብ ባል ያመጣል ምናምን፣ ያንን ነገር አልተውሽውም ማለት ነው ወደሚል ነገር ይመጣል። የቤተሰብ ጫና እሱ እንዳለ ሆኖ በአንድ ነገር እርግጠኛ ነበርኩኝ። እኔ ሌላኛዋን እርምጃ ካልተራመድኩኝ፣ እኔ ሌላ ህይወት ውስጥ ካልገባሁኝ እዮባ መቼም ቢሆን ሌላ ህይወት ውስጥ አይገባም የሚል እምነት ነበረኝ። ያም ምንድነው አብረን በነበርንበት ጊዜ ያየሁት ነገር ስለሆነ ማለት ነው። በቃ ተስፋ የሚቆርጠው እኔን ሌላ ህይወት ውስጥ ሲያየኝ እንደሆነ አውቃለሁኝ። እና በቃ ያገኘኋቸውን አጋጣሚዎች እንዴት ነው ወደሽ አፍቅረሽ ምናምን ሳይሆን የሆነ ህይወትን ልኑረው ብለሽ የምትኖሪው ደግሞ የምትሰጪው እድል ይኖራል። እና እድል የሰጠሁትም እድል ነበረ። እስከ ሽምግልና ሄደ፣ እስከ ቀለበት የደረሰ፣ እዛ ጫፍ ድረስ የደረሰ ግንኙነት ነበረኝ በዛ time። እና እያንዳንዱ ነገር ደግሞ information ይደርሰው ነበረ ለኢዮባ ማለት ነው። የነበረውን ነገር ያውቅ ነበር። እና ግን ምንድነው ቅድም ብዬሻለሁ፣ እግዚአብሔር በምክንያት ያስተምርሻል። እስከ ጫፍ ድረስ በብዙ ነገር ነው እግዚአብሔር ያስተማረኝ እኔን። እና እዛ ደረጃ ደርሶ just በማልደራደርበት ነገር happen ሆነና ነገሮች collapse አደረጉ ማለት ነው። ያኔ ነው ነገሮችን ቆም ብዬ እንዳይ ያደረገኝ። እና ብዙ ጊዜ ወደ ገዳም የመሄድ ምናምኑ እንትኑ አለኝ፣ ልምዱ አለኝ። እና ኮኬለሽ እሄዳለሁ ብዙ ጊዜ። እና ያም ነገር ከተፈጠረ በኋላ እዛ ሄጄ በጣም እንትን አልኩኝ። ጌታ ሆይ በቃ እዚህ ድረስ ማለት ለቤተሰብ የምትከፍሊው ዋጋ አለ አይደለ? በጣም extreme ነው እየከፈልኩ የነበረው ነገር። እና በቃ አንተ ያልከው ይሁን አይነት ነገር ብዬ በቃ ጊዜን እዛ ራሴን refresh አድርጌ ተመለስኩኝ። እና መጋቢት 19 አስኮ ገብርኤል፣ እኔ የምኖረው አራብሳ ነው። So አራብሳ ገብርኤል አለ፣ ግን እሰማለሁኝ ስለ አስኮ ገብርኤል ካቴድራል እንደሆነ፣ ማለት በጣም የሚያምር ቤተክርስቲያን እንደሆነ የምንሰማው ነገር አለ። እና የአሁኑን ገብርኤል በቃ አስኮ ገብርኤል ሄጄ ነው የማከብረው የሚል ነገር ውስጥ እንትን አለ። እዛ ሄድኩኝ። አጋጣሚ ከየዋ ጋር ተገናኘን። ያኔ የነበረኝ ደስታ፣ ሳገኘው የነበረኝ ደስታ፣ እኔ ደስተኛ መሆን አይገባኝም፣ ከዚህ በኋላ ደስተኛ ሆኜ መኖር አይገባኝም። ወዲያውኑ decide ያደረኩት በጣም ሳገኘው ደስተኛ ሆኜ ነው የምንለያየው። ስንለያይ ደግሞ ታመን ነው የምንለያየው። እና extreme ሄጃለሁኝ፣ መክፈል ያለብኝን ዋጋ ከፍያለሁ። እግዚአብሔር በብዙ ነገር አስተምሮኛል። So ዛሬ ላይ አንድ ላይ የመሆን እድሉ ካለ ብዬም ድጋሚም ሀሳቡን ያቀረብኩትም እኔ ነኝ። እዛ ቤተክርስቲያን ተገናኘን፣ ንግሳችንን አክብረን ምናምን ምሳ አብረን ልንበላ እዛው አካባቢ ቁጭ አለን። እና የሚያውቀው ነገር አለ፣ እሱ ስለ እኔ የሰማቸው የሚያውቃቸው ነገሮች አሉ። እና ምን ላይ ደረሰ አይነት ነገር ሲለኝ ያለውን ነገር openly ያለውን ነገር አወራሁትኝ። ከዛ በኋላ ግን ዛሬ ስኔ ብመጣ ትቀበለኛለህ ወይ ነው ያልኩት። ምክንያቱም ጊዜ ማጥፋትም አልፈለኩም። በቃ ረጅም ጊዜ ታመን፣ ምን ልበልሽ፣ በጣም ከባድ ጊዜ ነው ያሳለፍነው። Extreme ብዙ እርምጃዎችን ሄጃለሁ። እግዚአብሔር እድል ካለን ደግሞ እስኪ ልጠይቀው የሚለውን ነገር እሱን ጠየቅኩ። እሱ ልብ እንግዲህ ምንድን ነበር ከዚህ በኋላ ያለውን?
አዎ፣ አይ እንዳለችው ነው። አብዛኛው መንገድ እሱ ነው። ግን እኔ ትንሽ ስጋት ነበረኝ አሁንም because ቅድም እንደነገረችሽ ሌላ መስመር ውስጥ ገብታ ነበረ። ያው ምክንያቱ ምንም ይሁን ምንም እዛ መስመር ውስጥ ገብታለች እና እኔ ምክንያት መሆን አልፈልግም። ሰዎች ህይወታቸው disorder እንዲሆኑ፣ እንዲበላሽ ምናምን ነገር አልፈልግም። የግድ እኔ ከኔም ጋር ሆነች እድሜ ልኳን ከኔ ጋር ብታረጅ ደስ ይለኛል፣ እግዚአብሔር ረድቶን። ግን ነገሮች ደግሞ መስመር ደግሞ ወጥተው ደግሞ ሌላም relationship ውስጥ ከገባች እሷ ደስተኛ ሆና በምድር ላይ እንድትኖር ምኞቴ ነው ሁሌም ማለት ነው። ከባድ ነው። እሷ የምትወጂው ሰው ከአንቺ ርቆ ሌላ ህይወት ውስጥ ገብቶ ማየት ሊከብድ ይችላል እንደ ሰው። ግን ደግሞ የምወዳት ከሆነ ደግሞ ደስተኛ ሆና at least ደስተኛ ሆና እንድትኖር ትልቁ ምኞቴ ነበር። እና ብቻ ደስተኛ አልነበረችም በገጠማት ነገር። እና እግዚአብሔር ይህንን ነገር ያዘጋጀው ለመልካም ነገር ነው ማለት ነው የሚል ነገር እሳቤ ነበረኝ። So እንገናኛለን፣ ቅድም እንዳለችሽ እንለያያለን፣ ሀሳቦችን ተለያይተን ያው ታመን የምንለያየው እንደተባለው ደስታውም አለ፣ አብሮ አለመሆናችንና አለመቀጠላችን ደግሞ እሱ አንድ ህመም ነው። እያንዳንዱን ነገር ስትከፋም ስትደሰትም አማካሪዋ እኔ ነኝ እና እኔም የምችለውን ያክል አንተን advice አረጋታለሁኝ በህይወቷም እንዴት መስላ መቀጠል እንዳለባት፣ የገጠማት challenge ም ካለ ደግሞ እንዴት solve ማድረግ እንዳለባት እረዳታለሁኝ። ግን የሚሆን ነገር አይደለም መሰለኝ። የነበረው relationship ትንሽ ከበድ ያለ ነገር ነበረ፣ እንዳለችው ልዩነቶች ነበሩ። So ያንን ነገር እንዳቆመች ገለጸችልኝ። ከኔ ጋር መመለስ እንደምትፈልግ ገለጸችልኝ። አስኮ ገብርኤል ማለት ነው ተገናኝተን። እኔ አሁንም ጥያቄ የፈጠረብኝ ነገር ምንድን ነው? በእሷ side የነበረው ፈተና ትልቁ ነገር የኔ disable መሆን or ደግሞ ሌሎች ተጨማሪ ነገሮች ሊኖሩ ይችላሉ። እና still በዛ ነገር ላይ ነው ያለሁት። እኔ እንግዲህ ያለው ነገር አልተሻሻለም። በጤናዬም የተለየ ነገር ማንነት የለኝም፣ ራሴ ነኝ። So ምን የተቀየረ ነገር ኖሮ ነው? አሁን አስበሽበታል ወይ? በፊት ምናልባት የመጀመሪያው ስብራት ቀላል ሊሆን ይችላል፣ ከባድ ሊሆን ይችላል። አሁን ግን የሚከብደው ለጋራ ነው። ነገሮች አሁን የሚቀየሩ ከሆነና ውሳኔሽን በደንብ አጥኚ የሚል ነገር ነበር ጥያቄ እና የሆነ ስጋት ነበረብኝ። ከዛ ነገረችኝ። አይ እንዲህ እንዲህ ነው፣ እዚህ ደረጃ ደርሰዋል፣ እንዲህ እንዲህ አይነት ነገር፣ ደስታዬ ከአንተ ጋር ነው፣ መኖር የምፈልገውም ከአንተ ጋር ነው እና ያንተን ዝግጁነት ብቻ ነው የምፈልገው እና ውሳኔ አሳውቀኝ፣ ሌላ relationship ውስጥ ገብተሃል ወይ የሚል ጥያቄዎች ነበር እና የጠየቀችኝ እንዳልሆነ ነገርኳት። እኔ የምፈልጋት ስለነበረ በደስታ ነው የተቀበልኳትኝ እና ግን ያ የነበራት relationship ግን 100% መቋጨት መቻል እንዳለበት በደንብ አስምሬ የጠየኳትኝ። በዛም ደግሞ እርግጠኛ መሆኗን ሳረጋግጥ ጥያቄውን accept አደረኩ ማለት ነው።
እውነት ነው። እንደ ቤተሰብ የሚያስቀምጡልሽ ነገር አለ። የየዋ disable ብቻ መሆን ሳይሆን additional ቤተሰቦቻችን የሚፈልጉት የሚያስቀምጡት requirement አለ። እና ያ ቤተሰብ የሚያስቀምጥልኝ አይነት ሰው ጋር ሆኖ እስከ ማሳየት ነው። አሁን የከሌን ህይወት እዩት፣ የከሌን ህይወት እዩት አይደለም ያልኩትኝ።
ህይወት ውስጥ ገብቼ ነው ያሳየኋቸው። ገባሽ አይደለ? እስከምን ድረስ ዋጋ እንደከፈልኩኝ ለቤተሰብ ያውቁታል። ደስታዬ ከማን ጋር እንደሆነም ጠንቅቀው ያውቁታል። ስለዚህ በሰዓቱ እንደወስን ያደረገኝ ነገር ምንድን ነው? እዚህ ደረጃ ድረስ ሄጃለሁኝ። ስለዚህ ዛሬ ደግሞ ቤተሰቤ ለእኔ ደስታ መቆም መቻል አለበት። በቃ አራት ነጥብ። ከሆነ ይሆናል፣ ካልሆነም በቃ የመጨረሻ ውሳኔን ወስኜ ነው ቢቀበሉም ባይቀበሉም የሚለውን ነገር መጀመሪያ ላይ ቢቀበሉም ባይቀበሉም እንዳልል የሚያስደርጉ ራሳቸውን የቻሉ reason ኦች ነበሩ። አሁን ላይ ግን ሆኛለሁ፣ አሳይቻለሁኝ። ዛሬ ላይ ቤተሰቤ እኔን መስማት እኔን ማዳመጥ አለበት፣ ለእኔ እድል መስጠት አለበት። ደስ ብሏቸው ላይሆን ይችላል፣ ግን እድል ከመስጠት መጀመር መቻል አለባቸው የሚል ነገር ነበር ውስጤ የነበረው። እግዚአብሔር ይመስገን በሁለተኛው ነገሮች ጥሩ ሆነው at least እድል ተሰጥቶን አሁን ደግሞ ደስተኛ ሆነው እየኖሩ ነው።
አይ እንትን ከዛ በፊት ምናልባት ሚዲያውም የመማማሪያም ሚዲያ ስለሆነ ፈተናዎቹ በእኛና በእኔና በባለቤቴ በኩል የነበረው ፈተና በሌሎች ሰዎችም ጋር ይኖራል ብዬ አስባለሁኝ እና ምናልባት እንደዚህ አሁን ወደ ሚዲያው ስለወጣን ስለ ራሳችን ስለገለጽን ሊሆን ይችላል እና ቀላል ነገር አይደለም። Disable ሆኖ አንዳንድ ጊዜ እንደ ማህበረሰብ በጣም ትልቅ weakness አለብን ብዬ አስባለሁኝ እና ውጫዊ ነገር ላይ ለምን ሁል ጊዜ focus እንደምናደርግ እኔ ራሱ በጣም ሁሌ የማይገባኝ ነገር ነው እና ሰዎች ነን አይደለ? ሁሌም እኛም የዚህ ማህበረሰብ አካል ነን። ምናልባት ማየት ብንችል ወደ ውስጣዊ ነገር ማየት ብንችል ሁሉ ነገር አላፊ ነው። ሁሉ ነገር ምናልባት በሰከንድ በሰዓታት ውስጥ የሚቀያየሩ ነገሮች በጣም በርካታ ነገሮች አሉና ያንን ነገር ለማየት አልታደልንም በአብዛኛው እና ለምን እንደሆነ still አይገባኝም። እንደው ቢቻል ቢቻል ምናልባት ከኛ ህይወት ትልቅ መማር ያለባቸው ተመልካቾች ምናልባት በዚህ መንገድ ላይ ያሉ ሰዎች ሊኖሩ ይችላሉ እና ማየት ያለብን ነገር እንመልከት፣ ማየት የሌለብን ነገሮች እንተው። አንዳንድ ጊዜ እኔ ወድጄ ያላመጧቸው ነገሮች አሉ። ለምሳሌ አለ አይደለ፣ በፍላጎት ደረጃ እኔ እኮ እንደ በልጅነቴ እንደ ልጅ ቦርቄ አላለፍኩም። የልጅነት ትውስታ የለኝም። So ያ ነገር አንዳንዴ painful ያደርግሻል። ማህበረሰቡም እንደዚህ አይነት ነገሮችን ሲያስብ ቆም ብሎ ተጽዕኖ ምንድን ነው፣ እንደዚህ አይነት ሀሳብ ብናራምድ ወይም ደግሞ እንደዚህ ብንል እሱ ላይ ምን አይነት ተጽዕኖ እናሳድራለን፣ እሷ ላይ ምን አይነት ተጽዕኖ እናሳድራለን የሚል ነገር እንደው ቆም ብለን የማሰቢያ ጊዜ ብንወስድ እኔ እንደ ማህበረሰብ ያለብን ትልቅ ችግር ነው ብዬ ስለማስብ ጥሩ ነው። ካልሆነ ግን በ relationship መሀል ግን ያሉ ሁለት ግለሰቦች ውሳኔው የእነሱና የእነሱ ብቻ ነው። ደግሜ ደጋግሜ ገልጬዋለሁኝ። ሶስተኛ ወገን በፍጹም በፍጹም አላስፈላጊ ነው ብዬ አስባለሁ። ምናልባት ሶስተኛ ወገን ጥሩ ነገር ይዞ የሚመጣ ከሆነ accept እናደርጋለን። ግን አንዳንዴ እንደዚህ ለልዩነታችን ምክንያት ከሆኑ ደግሞ እነሱን ማስወጣት ነው ያለብን ከመስመራችን እና እሱን በደንብ ማጠንከር መቻል ይኖርብናል ብዬ አስባለሁኝ።
እውነት ለመናገር የው የሚጠላ ነገር የለውም። ውጭም እንደምታዩት ነው። ውስጣ በቃ ይሄ የሚረዳኝን ልክ ይገርመኛል፣ የጥንካሬው ልክ ይገርመኛል በጣም። እና ውስጣዊውም በጣም የሚገርም ማንነት ያለው ጠንካራ፣ አስተዋይ፣ እኔ በነገሮች እንደውም ትንሽ ስቸኩል or መንገድ ስስት no ማማ እንደዚህ ነው እያለ አቅጣጫዎችን የሚያሳየኝ በጣም ጠንካራ ከምገልጸው በላይ ማለት ነው። እንደውም ተለያይተን በነበርንበት ጊዜ የነበረውን ጥንካሬ እኔ ማለት ትንሽ ከበድ ይላል የነበረው ጊዜ እና ያንን ጊዜ እንኳን በጥንካሬ አልፎ ዛሬ እዚህ ላይ ለመድረሳችን የእሱ ትልቅ ትልቅ አስተዋጽኦ አለበት እና በጣም የሚገርም ጥንካሬ ነው ሁሌ ከሱ ጋር የማየው ማለት ነው። እና ምንም በሚጠላ ነገር የለም፣ ሁሉ ነገር ነው የምወድለት።
እኔም ዮርዲ በጣም ነው ማስተዋል የምትችለው። እውነት ለመናገር ቀላል ነገር አይደለም። ይሄን ውሳኔ ወስኖ ከቅድም ካልኩሽ ጀምሬ የፍቅር ጥያቄውን ከማንሳት ጀምሮ እሱን እንኳን point እንኳን ብናነሳው ብዙዎቻችን እህቶቻችን ሊያደርጉት የማይችሉትን ነገር በባህል ተጽዕኖ ሊሆን ይችላል፣ በተለያየ አጋጣሚ ሊሆን ይችላል፣ የማይደፍሩትን ነገር ተረድታ ማድረግ መቻል አንዳንዴ ትንሽ እንደው በዚህ በቤተክርስቲያን ዙሪያ ማደጓ ረድቷታል እና አንዳንዴ ውጫዊ ነገሮችን እንዳናስተውል እግዚአብሔር ልብን እንደሚመረምር ሁሉ መንፈሳዊ ሰው ልብን የሚያየው በተቻለ ያን ነገር እንድታደርግ የረዳት እግዚአብሔር ነው። በእርግጥ ግን ይህን ደግሞ ልብ ደግሞ አጠንክሮ መሄድ ደግሞ መቻል ደግሞ ትልቅ ነገር ነው እና ከዚህ ጀምራ ጥንካሬዋ እውነት ለመናገር አላማዬ ብላ ላሰበችው ነገር በቃ ምንም ነገር sacrifice ታደርጋለች፣ ትከፍላለች፣ ዋጋ ትከፍላለች እና ትልቅም ዋጋ ከፍላለች። ይሄንን ነገር በጣም ሁሌም የማደንቅላት ነገር ነው እና እኔ እንደ ደካማ የማነሳባት ነገር ምንም ነገር የለም እስካሁን ድረስ ባለው። እንግዲህ እግዚአብሔር ወደፊትም ደግሞ ጥንካሬዋን ብቻ አጉልቶ ይዞልኝ እንዲሄድ እና እንዲረዳን ምኞቴ ነው። እስካሁን ግን ምንም እንዲህ እዚህ ነው እዚህ ነው የምትይው ነገር የለም። እውነት ለመናገር አይኗ በጣም ነው ሁሌም ምላት። እንደምታየው ጎላ ጎላ ያለ አይን ነው ያላት። እሱ በጣም እወድላታለሁኝ። ግን ያው ዞሮ ዞሮ ሁሉም ነገሯ ደስ ይላል ያው እንደምታዩት እና እግዚአብሔር ግን እኛ ትንሽም ቢሆን በቃለ እግዚአብሔር ያደግን ልጆች ነን። በቤተክርስቲያን ዙሪያ ነው ህይወታችን በትንሹም ቢሆን እንደው የተቃኘውና ስለዚህ ያን ያክል matter አያደርግም። ውጫዊ ነገሮችን ብዙም focus አላደርግም፣ እሷም focus አታደርግም እና ያ ነገር ነው። ግን ከጠየቅሽኝ አይቀር ብዬ ነው። ችግር የለም። ተናዳጅ አንደኛ ነኝ፣ አንደኛ ነኝ። እናደዳለሁ ግን አልቆይም። ምክንያቱም አንደኛ ስናደድ ምክንያታዊ ነኝ አይደል ማማዬ? ምክንያታዊ ተናዳጅ ነኝ፣ ግን ቶሎ እናደዳለሁ፣ ቶሎ ደግሞ እረሳለሁ። አላሳድርም፣ አላውልም። ይጨንቀኛል። ማኩረፍ ምናምን የሚባል ነገር በጣም ነው የምጠላው እና እናደዳለሁ እንጂ አላኮርፍም።
እውነት ነው።
እሱ የለም በእውነት ለመናገር እሷ ማትቀና ትቀኛለሽ?
አንተስ?
እኔም እንግዲህ ይትናገር እንግዲህ ቅናት የሚባል ነገር የለም። By the way ቅናት ጥሩም ነገር አይደለም እና ቅናት ያን ያክል በመሀላችን የለም። ይሄ ፍጹም ስህተት ነው፣ ለእኛ ስህተት ነው። እኔ አሁን እነሱ ብለው ከሚነሱ ሰዎች በተቃራኒ ነው የምከራከረው እና የፍቅር መግለጫ ነው ብዬ አላስብም። ቅናት ትንሽ ቀዳዳ ከከፈትሽ ደግሞ ነገሮች እየሰፉ ይሄዳሉ እንጂ በታሪክ የመመለስ እድላቸው ጠባብ ነው ብዬ አስባለሁ። ሲጀመር ቅናት ምናምን የሚባል ነገር መኖር የለበትም ባይ ነኝ እኔ። አንዴ የኔ ናት ብለሽ ካሰብሽ፣ ቦታ ከሰጠሻት፣ አንዲትን ሚስቴ ብለሽ የምታሰቢያት ሰው ወይም ደግሞ እሷ ደግሞ ባሌ ብላ ከወሰነች ቁጥጥሩም ቅናቱም ምኑም የሚባል ነገር ሰውን ሰው ጠብቆ ሊያድን አይችልም። በመቅናትም የምትጨምሪውና የምትቀንሺው ነገር ይኖራል ብዬ አላስብም እና ቅናት በእኛ ቤት የለም እንግዲህ።
በነገራችን ላይ ይህን ጥያቄ ስለሰጣሽኝ በጣም ነው የማመሰግነው። እዮባ እጅግ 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 ሲበዛ ጥንቁቅ፣ የእውነት ለመናገር ማለት ነው። እያንዳንዷን ነገር እንደውም እኔ ጠዋት ለመውጣት ምንቅርቅር አድርጌው ነው የምወጣው። ማበጠሪያው እዛ ወዲያ ነው፣ የሆነ ነገሩ እዛ ነው ምናምን፣ ተይ ማማ ብሎ የሚያነሳሳው እንኳን እሱ ነው እውነት ለመናገር ማለት ነው። እና በጣም በጣም ይሄ እንደሚባለው አሁን እንዳልሽው አይነት ወንድ አይደለም። እንደውም በተቃራኒው እኔ ነኝ ትንሽ የማስቸግረው፣ ይህን እዚህ ጋር ባይቀመጥ፣ ይሄ እንደዚህ ቢሆን የሚለኝ እንደውም እሱ ነው። እና በጣም ጠንቃቃ፣ በጣም ንጹህ የሆነ ስትርትር ማድረግ ያስደስተዋል። በቃ የሆነ ነገር እዚህ ጋር ብድግ አድርጎ ቦታዋ በቃ እያንዳንዷን ቦታ ቦታዋን የሚሰጠው እንደውም እሱ ነው እንጂ እንዳልሻቸው አይነት ሰው አይደለም። ለዚህም አመሰግነዋለሁ።
አይ ያው እንደ በአንጻራዊነት እንጂ እኔ በእርግጥ ቤት የሆነ በቃ ጽድት ሲል ደስ ይለኛል። ምግብ እውነት ለመናገር ቤት ጥሩ የቤት form ካልያዘ ምግብ አልበላም። በቃ የተዝረከረከ ነገር ካለ፣ even የምግብ ጠረጴዛ እንኳን ንጽህና ከሌለው ምናምን ነገር እኔ ቁጭ ብዬ አልበላም። እና በፍጹም በቃ ቤት ፏ ማለት አለበት መጀመሪያ ከምንም ነገር። አንዳንድ ጊዜ ይገርመኛል። በፊት ራሱ ከእሷም ጋር ሳንጀምር ቤት በጣም የሚያስጠላ አይነት ነገር ካለ ወጥቼ ሁላ ነው የምመለሰው፣ ቤት አልገባም። ይሄን ያክል ነው እና ያለኝ እንትን በቃ ጥንቅቅ ብሎ መግባት እፈልጋለሁኝ።
የኔን ላስታውስ። ያው መጀመሪያ የነበረው ትውውቅ እኔና እዮባ ወደ ፍቅር ሳንገባ በፊት ማዘርም ታውቀዋለች፣ ወንድሜም አዎ ያውቃል። ወንድሜ ጋር ወደ ፍቅር እንደተለወጠ ያወቀበት አጋጣሚ just ራሴ ነኝ። እኔ እና እሱ ከወሰንን በኋላ አንድም ወደፊት normally እኔ እናቴ ነች ያለችው። ይሄ ሰፊ ቤተሰብ ወንድም እህት የሚል ሰፊ ታሪክ የለኝም፣ ሰፊ ቤተሰብ የለኝም። ወንድሜ የምመልሽ ያው ወንድሜ ስለሆነ ነው እንጂ አጎቴ ነው እንጂ ለእናቴ እኔ ብቻ ነኝ ልጅ። ብዙ ሰፊ ቤተሰብ የለንም። በዚሁ ልንገርሽ ብዬ ነው እና ለሁለቱ የማሳወቅ ነገር ነው የነበረው።
የመጀመሪያው ለአሌክሶ መናገር ነው። እኔና እዮባ ተነጋገርን፣ schedule አደረግን። ቁጭ አድርጌ እንደዚህ እንደዚህ ነው፣ ምን ታስባለህ አልኩት። ያ በጣም ደንቆት ነበር በሰዓቱ ይሄን ውሳኔ መወሰኔ። እና ከዚህ ከዚህ angle ነገሮችን ያሰበሻቸዋል፣ አይተሻቸዋል? አዎ በቃ ይሄ የአንቺ ውሳኔ ነው፣ በአንቺ ውሳኔ ውስጥ አልገባም። ግን በሰዓቱ ያው ገና ልጅም መሆኔ plus እንደዚህ አይነት ነገሮችን መቀበሌ ትንሽ እንትን ብሎታል፣ አስደንግጦታልም ገርሞታልም። ግን accept ነው ያደረገው ወዲያው። ወደ ስራ ቦታው ሲመለስም ከዮባ ጋር በደንብ discuss አደረጉ፣ አወሩ። በዛ መልኩ ነው ወንድሜ ያወቀው። እናቴ normal ጓደኛ እንደነበርን የአሌክሶ ጓደኛ በሚል የተዋወቅነው ተንታ ሚካኤል የዓመት ይከበራል እና እዛ ለማክበር ስንሄድ እዮባም አብሮን ነበረ። በዛ አጋጣሚ የመተዋወቁ ነገር ነበረ፣ ቀድሞ በደንብ ታውቀው ነበረ። በኋላ ግን ግንኙነታችን ወደ ፍቅር እንደተለወጠ ያወቀችው ከሌላ ሶስተኛ ሰው ነው። ነገሩንም ያከበደው እሱ ነበረ። ከሌላ ሰው የሰማችው፣ የሰማችበት angle ደግሞ ትክክል አይደለም። ያ ነገር ደግሞ እጅግ በጣም ጎድቶናል ብዬ አስባለሁኝ እና ሁለቱ ናቸው ያሉኝ። ሁለቱም ያወቁበት መንገድ በዚህ መልኩ ነው።
ያው እኔም ማማን ሳስተዋውቃት ቤት ያው ቅድም እንደነገርኩሽ ያቺ ፎቶ ነች የመጀመሪያዋ የተዋወቅቻት፣ እናቴ ጋር የተዋወቀች፣ በፎቶ ተዋወቁ። ከዛ ቀጥ ብዬ ነው እኔ በእኔ family በኩል በምነግርሽ ነገር ይሄ ጭንቅንቅ ያለ እንትን ውስጥ አላደግኩም። እኔ ነፃ ሆኜ ነው ያደግኩትኝ። የማደርገውም ነገር በነፃነት ነው። የቤቱም የመጀመሪያ ልጅ ስለሆንኩኝ ኃላፊነት ተሰምቶኝ ያደግኩ ልጅ ነኝ እና ከእህቴም ከወንድሜም ጋር እንዲሁ በጣም ስለ ማንኛውም ነገር ነው discuss የምናደርገው። እናቴ ጋር ራሱ ቁጭ ብለን ስለ ቤት ጣጣ ሁሉ እናወራለን ከእናቴ ጋር እና እስከዚህ ድረስ ነፃነት ነበረኝ እና ቀጥ ብዬ ይዣት ነው የሄድኩትኝ፣ ያስተዋወቅኳት። እሷ እንግዲህ ወደፊት ባለቤቴ ናት ብዬ ነው ያስተዋወቅኳት እና ደስ ብሏት ከዛ በኋላ ግን እንኳን አይደለም የኔ boyfriend ምንድን ነው girlfriend ሳትሆን የአንድ ልጅ አርገው የተቀበሏት እና ቤት ውስጥ በቃ እያንዳንዱን ነገር እንደ ልጅ ነው treat የሚያደርጓት እንጂ የኔ ሚስት የወደፊት ሚስት ናት ብለው አስቦ አይደለም።
ቤቱ እውነት
እና እስከዚህ ድረስ በጣም ቅርብ ነበር እና በግንኙነታችን በተቋረጠ ጊዜም ትንሽ ተጽዕኖ ነበረው። እውነት ለመናገር ያን ያክል ሄዶ ቤተሰብ ማስተዋወቅ መቻል ልክ የሆነ ነገር ቆመ ሲባል ደግሞ የሚገርምሽ ያኔ እኔና እሷ relationship የተወሰነ ጊዜ እንደቆመ አካባቢ እኔን ማናገር ሁሉም ፈርተው ነበረ። ከእናቴ ጀምሮ እህቴ፣ ወንድሜ ማንም ያናገረኝ የለም ነበርና ውስጤ ያለውን ነገር ብቻዬን ይዤ ነበር ስብሰለሰል የነበረውና ደፍረን ብንጠይቀው ወይም ደግሞ ለምንድን ነው ምናምን ብለን ብንጠይቀው ስሜቱ ይጎዳል የሚል አይነት እሳቤ ነበራቸው እና ያ ደግሞ የኔን ቤተሰብ በጣም በጥልቀት ስላስተዋወቅኳትና ስለገባች ያመጣው ነገር ነው ብዬ አስባለሁ። እና እንደ እንትን ጥሩ ነው መተዋወቋ፣ ያን ያክል በጣም እንደ ቤተሰብ መታየቷና መግባባቷ ጥሩ ነገር ነው። ግን የሆነ ደግሞ የራሱ ተጽዕኖ አለው እና በተቻለ አቅም ምናልባት በዚህ አጋጣሚ ማስተላለፍ ከተቻለ እንትኑ የተወሰነ እንደው limitation ቢኖረው ብዬ አስባለሁ። አሁን ላይ ነው የገባኝና ሁሌም አንዳንዴ ባሰብሽው ልክ ነገሮች ላይሄዱ ይችላሉ እና ያላሰብነው ነገር ሊከሰት ይችላል። ያንን ደግሞ ለመቋቋም የሆነ እንትን መቀመጥ መቻል አለበት ብዬ አስባለሁኝ እና ያስተዋወቅኩት ቤተሰቦችን ያስተዋወቅኩት በዚህ መንገድ ነው። እኔ በነፃነት ነው ያስተዋወቅኳት።
ግን እስኪ እንዴት?
ማማዬ እጅግ በጣም የምወድሽ የማከብርሽ ባለቤቴ ነሽ፣ የልጄ እናት ነሽ። በጣም ረጅም እድሜ እንድትኖሪልኝ እመኛለሁ። እግዚአብሔር አምላክ እስከ ሽበት እስከ እርጅና ድረስ እስከ ሕይወታችን ፍጻሜ ድረስ አብረን እንድናረጅ የዘላለም ምኞቴ ነው። ልክ እንዲህ ክብር አድርገሽኝ አክብረሽኝ ወደሽኝ አፍቅረሽኝ ስለኖርሽ ስለምትኖሪ እጅግ እግዚአብሔርን አመሰግነዋለሁ። በቅድሚያ ማማዬ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ከምንም በላይ ከምንም በላይ እጅግ ውድ የሆነ ጥሩ ልብ ስላለሽ፣ አስተዋይ አእምሮ ስላለሽ እጅግ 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 በጣም እግዚአብሔር ለእኔ ያደረገው ትልቅ ስጦታ ቢኖር አንቺን ለእኔ ስለሰጠኝ ነው። ስለዚህ እግዚአብሔር ፈቅዶ ረጅም እድሜ አብረን እንድንኖር ብዙ ልጆችን ወልደን እግዚአብሔር በፈቀደው መንገድ የእግዚአብሔር መንገድ ተሳክቶ የልባችንን መልካም መሻት ተከናውኖ አብሬሽ እንዳረጅ እስከ ፍጻሜ ድረስ አብረን እንድንኖር ይረዳናል። ያንን ዕለት በፍጹም በናፍቆት ጠብቃለሁኝ። እንደምወድሽ ብቻ ልገልጽልሽና እንደማከብርሽም ልገልጽልሽ እወዳለሁ። እወድሻለሁ፣ አፈቅርሻለሁ፣ አከብርሻለሁ።
አይ እኔ ስሜት መግለጽ ላይ ብዙም ጎበዝ አይደለሁም። እንደምወድክ እንደማፈቅርህ ልቤ ያውቀዋል ከምናገረው በላይ ማለት ነው። እና እግዚአብሔር ረድቶኝ ደግሞ እግዚአብሔር በረዳኝ መጠን እግዚአብሔር ያስቀመጣት ሴት አለች አይደል? እሷን ሴት ለመሆን እግዚአብሔር ይርዳኝ። ባሏን የምታከብር፣ ባሏን የምታዳምጥ መልካም ሚስት ለመሆን እግዚአብሔር ይርዳኝ። ሁሌም ለመሆን ደግሞ ተጋለሁኝ። በዚሁ ለልጃችን ስለምታደርገው ነገር፣ ስለምትሰጠው ፍቅር፣ ምናልባት አላቅም፣ በአባት ስላላደግኩኝ አላቀው ይሁን ስሜቱን አላቅም፣ ግን ለእኔ ከዛ በላይ ነህ ለልጅ ያለ ነገር እና ለዛም በጣም አመሰግናለሁ። ለልጃችን ስለምታደርገው ነገር፣ ለእኔ ስለምታደርገው ነገር፣ ስለምትንከባከበኝ፣ በሰው ፊት ደምቄ እንድታይልህ ስለምትጥር፣ መልካም ባል ስለሆንክልኝ፣ አስተዋይ ባል ስለሆንክልኝ፣ ስለ ሁሉም ነገር የቤቴ ራስ ስለሆንክልኝ፣ ይቅርታ ስላደረክልኝ፣ ድጋሚ እድል ስለሰጠኸኝ፣ ይህን ህይወት እንድኖረው ፍቃድ ስለሰጠኸኝ ድጋሚ በጣም አመሰግናለሁ። እጅግ እጅግ በጣም አድርጌ እወድሃለሁኝ። እግዚአብሔር አምላክ እድሜ ጤና አብዝቶ አብዝቶ ይስጥልኝ።
ያላወራነው ነገር ምናልባት አሁን እግዚአብሔር ረድቶን እዚህ ደረጃ ደርሰናል። አሁን ደግሞ በራሳችን የዩቲዩብ ቻናል አለን፣ ፕሮግራም እያደረግን ነው። አንድ አካል ሚዲያ የሚል ሚዲያ አለን። እዛ ላይ እንግዲህ የምናንጸባርቀው ነገር ምንድን ነው? በተቻለ አቅም እኛ ያለፍንባቸው መስመሮች አሉና የእኛን የህይወት ውጣ ውረዶች ለማሳየት ሞክረናል። አሁንም ትልቁም ህልማችንም especially ከዚህ ከአይሆኑም ተብለው እንደ ማህበረሰብ የተቀመጡትን ነገሮች መስበር ነው ትልቁ target ነው። በተለይ በዚህ በ disability ጉዳይ ላይ ረጅም ርቀት መጓዝ እንፈልጋለን ከባለቤቴ ጋር በጋራ ሆነን፣ እሷም ይህንን ችግር የመስበር ትልቋ ምክንያትም ስለሆነች እና እሷን ይዤ ትልቅ እርምጃ እንጓዛለን ብዬ አስባለሁኝ። እና እንደ ማህበረሰብ ያለብንን የአመለካከት የግንዛቤ ችግሮችን awareness በመፍጠር ደረጃ፣ ማህበረሰባችንን shape በማስያዝ ደረጃ የራሳችንን አስተዋጽኦ አበርክተን ማለፍ እንፈልጋለን። እና ስለዚህ ሚዲያችን እንግዲህ ያው
እዚህ ጋር መጨመር የምፈልገው ነገር ምንድን ነው? ምናልባት እዚህ ጋር interview ጋር የተካተቱ ነገሮች ይኖራሉ፣ ያልተካተቱም ነገሮች ይኖራሉ። History ያችንን ማውራት ፈልገን ሳይሆን ለሌሎች ትምህርት ይሆናል ብለን ስላሰብን ከትውውቃችን ጀምሮ እስካሁን እስካለንበት፣ ባባዬ እንግዲህ የልጅ እናትና አባት ሆነናል። እዛ time ድረስ ያለውን የህይወታችንን ውጣ ውረድ share ያደረግንበት የራሳችን የዩቲዩብ ቻናል አለ። ያም አንድ አካል ሚዲያ ይባላል። እንግዲህ በክፍል በክፍል እያደረግን እየቆራረጥን ሙሉ ማንነታችንን ሙሉ history ያችንን እዛ ላይ discuss አድርገናል፣ አውርተናቸዋል። እና በዚሁ የተምሳሌት ቤተሰቦችንም እየገባችሁ አበረታቱን፣ subscribe በማድረግ፣ like፣ share፣ comment በማድረግ አብራችሁ ሁኑ ለማለት ፈልጋለሁኝ። ከዛም ጎን ለጎን ደግሞ ዮባ ያለው ነገር አለ። Disable ላይ ማህበረሰባችን የማንቃት የራሳችንን አንድ ጡብ ማስቀመጥ እንፈልጋለን እና ለዚህ ደግሞ ቴክኖሎጂ አሁን ላይ ቀላል ነው። የሆነ ሚዲያ ፈልገሽ መሄድ አይጠበቅብሽም። ይሄ አንዱ መንገድ ነው እና በዚህ መልኩ ስለ disable የምናወራቸው የምንወያያቸው ነገሮች ይኖራሉ። ከዛ ባለፈ ደግሞ እንደኛ ህይወታቸው ምሳሌ ይሆናል ብለን የምናሰባቸውን ባለትዳሮችን ደግሞ እየጋበዝን የምንጨዋወትበት ጥሩ ጊዜ የምናሳልፍበትም ሚዲያ ነው። ለዛም ነው እንግዲህ አንድ አካል ብለን የሰየምነው ማለት ነው። ባለትዳሮችም ይመጣሉ። ስለ አካል ጉዳተኝነትም ያው አካል ጉዳተኛ የማህበረሰባችን አንድ አካል ነው። በዚህ በዚህ እንግዲህ አንድ አካል ብለን በሚዲያ በራሳችን ሚዲያ መተናል ማለት ነው እና ሁላችሁም እየገባችሁ subscribe አድርጉ። ሰፊ ቤተሰብ እንሁን ነው የምንለው። መልካም፣ እንግዲህ አንድ አካል ሚዲያ ብለን መተናል። ይህንን ደግሞ link ኡን በተምሳሌት description ላይ እናስቀምጥላችኋለን። Comment ላይም link ኡን የምናስቀምጥ ነው የሚሆነው። እንግዲህ ሁላችሁም እየገባችሁ የዚህ ቤተሰብ አካል እንድትሆኑ እንጋብዛችኋለን።
እውነት ነው። በመጨረሻም ግን ያው የተምሳሌትን የሚዲያን እዚህ ድረስ እንግዲህ እኛን አክብራችሁ ጠርታችሁ ሀሳባችንን ለመጋራት ወዳችሁ ስለጠራችሁን ስለጋበዛችሁን ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ ሚዲያውም ከፍ ከፍ ያድርግልን ብለን መመረቅ እንፈልጋለን እና በእውነት በጣም እናመሰግናለን። እግዚአብሔር ይስጥልን። እንኳንም አደረሳችሁ ለ2015።
እንኳን አደረሳችሁ።